ሰላም ቤተሰብ፣ እንደምን አላችሁ? ዛሬ የመጣሁት ትላንትና እና አብርሽ ላይ ተለቀቀ በተባለው የቲክቶክ ቪዲዮ አማካኝነት ነው። ትላንትና እንግዲህ እንዳያችሁት የቶቶት የባህል አዳራሽ ላይ እና አብርሽ ዳኒ መድረክ ላይ ሲጨፍር የሆነ ቪዲዮ ተለቆ ነበር እና ሩታና አብርሽ ውሸት ነው አልተጣሉም የሚል ቪዲዮ በጣም እየተራገበ ሳይዋልኩኝ፣ ነገር ግን ያው እንደዚህ አልሆነም። ማለት በእርግጥ አንዳንድ ሰዎች ዝም ብሎ መጀመሪያ ላዩት ሰዎች ሊመስላቸው ይችላል። አንዳንዶቹ ደግሞ ያው እና አብርሽን ምናምን ከዚህ በፊትም እና አብርሽን የሚሳደቡ ምናምን ሆን ብለው አብርሽና ሩታን ለማጣጣል መንገዱን ሲፈልጉ ወይም ደግሞ አጋጣሚውን ለማግኘት ሲሞክሩ የነበሩ ሰዎች ይህን አጋጣሚ ተጠቅመው እያራገቡት ይገኛሉ ቪዲዮውን። እንዲሁም ደግሞ የእኛ ቤተሰቦችም ሆነው በስህተት ደግሞ ያልተረዱት ወይም ደግሞ ምን እንደተፈጠረ ሳይረዱ ምንድነው ጉዳዩ ብለው ግራ ተጋብተው ሲያወሩ የዋሉ ነበሩ። ነገር ግን እውነታው ምንድን ነው? ያው ግጥምጥሞሽ ነው። አቤላ ቪዲዮ ሰርቷል፣ አይታችሁት ከሆነ እንግዲህ ትላንትና አብርሽ ከቡታጅራ መጥቶ ነበረ። ሩታን ለማግኘት ሞክሮ ነበር። የአቤላን ቪዲዮ ሄዳችሁ ማየት ትችላላችሁ። ታሪኩ ረዘም ያለ ነው። አቤላ እንግዲህ ወደ ቶቶት አጋጣሚ ሄዶ ስለነበረ እና አብርሽ እነ ዳኒንና ያችን የዳኒ ሴትዮ እሷን አንድ ላይ ሲያያቸው ለአብርሽ ደውሎ ሩታ ከዚህ ነች ና ብሎ ጠርቶት ነበር። ያው አብርሽ እየደበረውም ቢሆን መጥቶ ነበር በወቅቱ። እንዲሁም ደግሞ ሩታን በቃ ችግሩ እዚህ ላይ ያብቃና ወደ ቤት እንሂድ ብሏት ነበር። ከዛ ታርቀው ቢሆን ኑሮ ዛሬ ቪዲዮ ሰርተው ታርቀናል ብለው ቪዲዮ ሰርተው ሊለቁ ነበር። ነገር ግን ያው ሩታ በሰዓቱ አልታረቁ ማለት ነው። አብርሽና ሩታ እንግዲህ አብርሽና ሩታ ስላልታረቁ ቪዲዮም ዛሬ ሳይለቁ ቀርተዋል ማለት ነው እንዳያችሁት። ነገር ግን አንዳንድ ሰዎች ይህን አጋጣሚ ተጠቅሞ ሲያራግቡ ነበር። አንዳንዶችም ደግሞ ሆን ብለው ሳይሆን ነገሩ ግራ አጋብቷቸው ባለማወቅ ያወሩ ነበሩ። ያው አንዳንዶቹ ደግሞ የና አብርሽን አንድ ላይ መሆን የማይፈልጉ፣ ሩታና አብርሽን መበጥበጥ የሚፈልጉ ደግሞ አጋጣሚውን ተጠቅመው ይህን ቪዲዮ እያራገቡት ይገኛሉ። ነገር ግን ቪዲዮ በጣም normal ተራ ቪዲዮ ነው። ምክንያቱም ሁሌም እንደዚህ የሚያጋጥም ነው። ምክንያቱም አብርሼ ሙሉ ህይወቱን እየቀረጸ እየለቀቀ ነው አይደለ? በቃ በዛ ሰዓት ደግሞ ሩታን ለማግኘት ሄደ። አጋጣሚ ደግሞ አልተስማሙም። ምክንያቱም ቪዲዮ ስላልሆነ ተዞትም የለቀቀው አጋጣሚ የተቀረጸ ስለሆነ ነው እንጂ እስከ መጨረሻው የተቀረጸ ቪዲዮ ቢሆን ኑሮ ሳይታረቁ እንደሄዱ ምናምን እንደወጡ ምናምን ይታይ ነበር። እንደተለያዩ እዛው ላይ እንደተለያዩ ይታይ ነበር ቪዲዮ። ነገር ግን ቪዲዮ አጋጣሚ እንዲሁ ሁሉንም ሰው ሲቀርጽ የነበረ ቪዲዮ እንጂ normal target ተደርጎ እና አብርሽን ለመቅረጽ ስላልነበር ያው ሙሉ ታሪኩን ሳንረዳ ቀርተናል ማለት ነው። ደግሞም እናንተም አይታችሁ የምትፈርዱት ነገር ነው። ምክንያቱም ይህን ቪዲዮ ተመልከቱት፣ በጥንቃቄ ተመልከቱት። እንደምታዩት አብርሼ በጣም ደብሮት ነበር፣ አንገቱን ደፍቶ የነበረ፣ ከሩታም ጋር እያወራ አልነበረ። በጣም ድብርት ውስጥ እንደነበር ማየት ትችላላችሁ። ይህ ደግሞ ሩታ አልታረቅም ስላለችው በጣም ከፍቶት እንደነበረ ያሳያል። ምንም እኮ ሌላ ነገር የለውም እንጂ አብርሼ በጣም ሳቂታ፣ በጣም ተጫዋች፣ በጣም የዋህ ልጅ እንደሆነ ታውቃላችሁ። እኔ ታርቀው ቢሆን ኑሮ በዛ ሰዓት አብርሽና ሩታ እየተሳሳቁ እየተጫወቱ ነበረ። በቃ እንደ ሁልጊዜው እንደምታውቋቸው እንደዛ እያደረጉ ነበር የምታያቸው። ነገር ግን እንደዛ አልሆነም። እንደዛ ያልሆነበት ምክንያት ደግሞ አልታረቁም። አብርሽ ድንገት ሂዶ ሊያወራት ነበር፣ ነገር ግን አልተሳካለትም። በዛ መካከል አጋጣሚ የዛ ቪዲዮ ላይ ገቡ ማለት ነው እንጂ እስከ መጨረሻው ቪዲዮ ተቀርጾ ቢሆን ኑሮ ሲለያዩ ታየው ነበር። ይህን ደግሞ እኔም አውቃለሁ፣ ታሪኩን እንዳልታረቁ እኔም አውቃለሁ። ነገር ግን ለመታረቅ አብርሽ እየሞከረ እንዳለ ሰምቻለሁ። ለዛ ነው እኔም ቪዲዮ ምናምን መስራት የነበረ በዚህ ጉዳይ። ራሳቸው ቪዲዮ ታርቀናል ቪዲዮ ብለው እስኪሰሩ ድረስ በውስጥ መስመር ችግሩን እንዲፈታ ነበር እኔ ስሞክር የነበረው እንጂ just ቪዲዮ ላይ የመጣው እንዲህ ነው እንዲህ ነው አላልኩም። ያላልኩበት ምክንያት ደግሞ በጣም ጥረት ላይ እያደረጉ እንደነበር አብርሽም ከቡታጅራ ልመጣ ነው ምናምን ስላለኝ በቃ ነገሩን ይፈተዋል ብዬ አስቤ ስለነበር እኔ ቪዲዮ አልሰራውም። ግን አንዳንዶቻችን አንዳንድ ነገር ያው በእርግጥ አልፈርድም፣ እኔ አልፈርድም። በእኔ በኩል እፈርዳለሁ ማለት አይደለም። ያን ቪዲዮ ለምን እንደዚህ ሆነ ምናምን ብለው ያራገቡ ሰዎች ላይም አልፈርድም። ምክንያቱም እነሱም የሆነ የታያቸው እውነት አለ። ነገር ግን ቪዲዮውን ደግሞ ቀስ ብለው መርምሮት ቢሆን ኑሮ ይህን ቪዲዮ ብታዩት በቃ አብርሽን የሆነ የአብርሽ ተጫዋች፣ አሁን ለምሳሌ አብርሽና ዳኒ ታርቀው ኑሮ ዳኒ መድረክ ሊወጡ ሲጨፍር አስቡት። አብርሽ ምን አይነት ሳቅ ውስጥ ምን አይነት እንትን ነገር ውስጥ ቢሆን እንደሚሆን ማለት ነው። ጓደኛ ሆኖ የምርም አብርሽና ዳኒ ያልተጣሉ ቢሆን ኑሮ ማለት ነው ዳኒ ወጥቶ ሲጨፍር እንደ አብርሽ የሚስቅ፣ እንደ አብርሽ የሚዝናና ሰው አይኖርም። ምክንያቱም የአብርሽን ባህሪ አውቀዋለሁ። ማንም ሰው የሆነ action ስታሳዩ ዝም ብሎ ነው የሚስቀው። እንኳን እዛ መድረክ ላይ ወጥቶ ዳኒ እንደዚህ እንደዚህ ሲል በዛ ሰዓት በጣም ነበር የሚዝናናው አብርሽ። ነገር ግን በጣም ድብርት ውስጥ ነበር ይመስለኛል። ዳኒ መድረክ ላይ ወጥቶ ምናምን የጨፈረው ወይ አብርሽን ሆን ብሎ ለማናደድ ነው ወይም ደግሞ ከአብርሽ ጎን ላለመቀመጥ እሱን ለመራቅ የተጠቀምበት መንገድ ነው ብዬ ነው የማስበው እንጂ አብርሽም እሱ ዳኒን እያየው አልነበረም ሲጨፍር ምናምን የራሱ ጉዳይ ብሎታል። ዳኒም ደግሞ ከእሱ ጥግ እሱን ደግሞ ለማናደድ ይመስለኛል ዳኒም እንደዛ እያደረገ የነበረው። ግን የአብርሽን ፊት አይታችሁ ሁሉንም ነገር መረዳት ትችላላችሁ። በዛ ሰዓት የነበረው ፊት አብርሽን just በቃ እንደዚህ ነበረ፣ እዛ በቃ እንደዚህ በቃ ምንም አይነት የደስተኝነት mood ላይ አልነበረም አብርሽ። ስለዚህ ሁላችንም የሆነ አንዳንዴ በእርግጥ በሰው መፍረድ ከባድ ነው። የሆነ ግጥምጥሞሽ፣ በጣም የሚገርም ግጥምጥሞሽ አለ። አሁን ከኔ ታሪክ ጋርም ሳገናኝላችሁ ከአሁን በፊት አብርሽና ሩታን ለምን እንደምወዳቸው፣ ለምን የነሱን አንድ ላይ መሆን ሁሌም ለምን እንደምፈልገው ነግሬያችኋለሁ። የሆነ የሁለቶች ታሪክ ግጥምጥሞሽ አለው፣ የኔና የእነሱ ታሪክ ማለት ነው። ለምሳሌ እኔ በፊት ነግሬያችኋለሁ። መጀመሪያ ጊዜ እና አብርሽ ከእኔ ጋር መጥተው መኖር ይችላሉ፣ ቤት ምናምን ወጥተው ሌላ ቦታ ሄደው ምናምን ቤት ሲከራዩ ከኔ ጋር ለጊዜው ማረፍ ትችላላችሁ፣ አንድ ክፍል እሰጣችኋለሁ ምናምን ስል የነበረበት ቪዲዮ ማለት ነው። እንደዛ ያልኩበት ምክንያት ያው ሩታ በወቅቱ በቤተሰብ ምክንያት አብርሽና ሩታ ያው እስከ መለያየት የሚያደርሳቸው ችግር ነበር። በዛ ሰዓት ግን ሩታ ከቤተሰቦቿ አብርሽን አስበልጣ አብረው ወጣ ነበር እና ያ ስሜት በጣም ነበር ለእኔ የነካኝ። ምክንያቱም እኔ በፊት እንዳልኳችሁ በቤተሰብ ምክንያት ፍቅረኛችሁን ስታጡ እንዲህ አይነት ነገር ስታዩ ይሰማችኋል እና ታሪካችን እንደዚህ አይነት ተመሳሳይ ነገር ስለነበረው የእነ አብርሽና የእነ ሩታን ጉዳይ በቀላሉ አላየውም እና እንደዚህ አይነት ግጥምጥሞሽም አለ ልላችሁ ነው። ከኔ ታሪክ ጋር የነሱ ታሪክ በጣም ተመሳሳይ ነበር። ዛሬም ደግሞ ያያችሁት ቪዲዮ ግጥምጥሞሽ ነው። አብርሽ ሄዶ ሩታን ይቅርታ ልጠይቃት ነበር፣ ደግሞ ጠይቋታል። አብረን ወደ ቤትም እንሂድ ብሏታል የዛኔ። ነገር ግን አልሆነም፣ አንድ ላይ አልሄዱም። አንድ ላይ ሄደው ቢሆን ኑሮ ማለት ነው ዛሬ ማታ ቪዲዮ ታዩ ነበር። አብርሽ ቪዲዮ ይለቅ ነበር ወይ የሆነ ሰው ቪዲዮ ይለቅ ነበር። ዛሬ ምንም አይነት ቪዲዮ አልለቀቁም። ምክንያቱም ትንሽ አብርሽ ተናዷል። እንደዛ ሩታ ወደ ቤት አልሄድም አልታረቅም ስላለችው ያው ሩታም ትንሽ እዚች ጋር አጥፍታለች ብዬ አስባለሁ። ባለፈውም ብያለሁ። ሩታ አሁንም ቢሆን ከዳኒ ጋር የምትሰሪውን ቪዲዮ አቁሚ። ዳኒ የሚሰራውን ነገር እያየሽ ነው። ከትላንትና ማታ ይቅርታ ሊጠይቅሽ መጥቶ እንታረቅ ሲልሽ ዳኒ ወጥቶ መድረክ ላይ ሲጨፍር የነበረውም ለመዝናናት ወይም ደግሞ ያ ሁሉ ሰው እያየው ዳኒ የሚጨፍር አይነት ሰው አይደለም። ምክንያቱም እሱ ታዋቂ ነው ምናምን፣ ብዙ ሰው እዛ በጣም ብዙ አዳራሽ በሞላበት ሰው ወጥቶ መድረክ ላይ የሚጨፍርበት ሁኔታ ላይ አይደለም። ነገር ግን አብርሽን ሆን ብሎ ስለመጣ፣ አንቺን ለማግኘት ስለመጣ አብርሽን ለማናደድ ነው ብዬ ነው የማስበው መድረክ ላይ የወጣው። እንግዲህ ሩታ አንቺ ነሽ ይሄን ነገር የምትታደጊው፣ ምክንያቱም ሁሉም ነገር አንቺ ላይ ነው የወደቀው። እኔ ሩታ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ ታውቂያለሽ። ደግሞ ይህን ሁሌም ታውቂያለሽ። እንደዚሁም በሚዲያ መናገር አይጠበቅብኝም፣ በደንብ ነው የምታውቂ። ነገር ግን ይህ ኃላፊነት ያንቺ ነው። በቃ ብዙ ነገሩ ላይ በአንቺ ምክንያት ነው ነገሮቹ እየሆኑብሻሉ። አዎ አብርሽ አናዶሻል፣ ጽጌ ምናምን እነዛ ያቺ ሜሮ የምትባለች ምናምን ዘመድሽ መስላ መጣ ልኳኩሳሻለች። ያው እሷ ብዙ ሴራ አለው እየተወራ ነው፣ ችግር የለውም። እሷ ምናምን ብዙም አያሳስበኝም። ዳኒ ከፈላት አልከፈላት እኔ ባንክ ቤት ድረስ የዳኒ ለሜሮን የከፈለበትን ክፍያ ማስወጣት የምችልበት ነገር አለ። ነገር ግን አንደኛ ያ ወንጀል ነው፣ ይቅር ብዬ ነው። ሁለተኛ ደግሞ ቢወጣም ባይወጣም አንቺ ላይ ነው ይህ ውሳኔ ያለው ሩታ ታውቂያለሽ። ትላንትና ዳኒ ቪዲዮ ሲሰራ ምናምን ዝም ብሎ ተዋደድ ነው መሰለኝ ምናምን አይልም። ሚስት እያለ ሚስቱ ብትሆን ሜሮን እንደዛ አይልም። ይሄ ለአንቺ መቼም ጠፍቶሽ አይደለም ሩታ። ሆን ብለሽ አብርሽ ስላናደደሽ ከጽጌ ጋር እንደዛ እንደዛ ጽጌን ስለተንከባከባት ወይም ደግሞ ጽጌን treat ስላደረጋት ስለተጎዳች ለምን treat አረጋት ምናምን ብለሽ እንደ ማንኛውም አፍቃሪ እንደ ማንኛውም ሴት ቀንተሽ ትንሽ ተናደሽ አብርሽን ለማናደድ እንደሆነ አውቃለሁ እንጂ የአንቺ ባህሪ አይደለም። ሂደሽ ከዳኒ ጋር ምናምን እንደዛ አይነት ባህሪ እንደሌለሽ አውቃለሁ። ሆን ብለሽ አብርሽን ለማናደድ እየፈለግሽ ነው ያለው። ያ ነገር ግን ፍቅራችሁን አደጋ ላይ ይጥለዋል፣ ትዳራችሁን አደጋ ላይ ይጥለዋል። ሩታ ተሎ ተመለሺ። ይህን ዝም ብሎ አሉባልታ ወሬ በዚህ ቪዲዮ ታየ፣ በዚህ ታርቀዋል፣ አንድ ላይ ናቸው ምናምን የሚባልን ወሬ አስቁሚ። አንቺ ነሽ የምታስቆሚ። ምክንያቱም እውነታው ያለ አንቺ ጋር ነው ሩታ።
ሩታ ለመጨረሻ ጊዜ ነው የምነግርሽ። እኔ በሚዲያ እንደዚህ ልልሽ አልፈልግም። ነገር ግን ኃላፊነቱ ያለ አንቺ ጋር ብቻ ነው። በቃ ምንም ይሁን ምን ዳኒ ጋር መሆን አይጠበቅብሽ። አብርሽን ለማናደድ ዳኒ ጋር መሆን አይጠበቅብሽም። ከዳኒ ጋር ምንም አይነት ግንኙነት ሊኖርሽ እንደማይችል ጠንቅቄ አውቃለሁ። አንቺም ታውቂዋለሽ። እንኳን ግንኙነት ከዳኒ ጋር አንድ ቀን መዋል እንደማትፈልጊ ጠንቅቄ አውቀዋለሁ። ነገር ግን አብርሽን ለማናደድ ሆን ብለሽ የምታደርጊው ነገር እንደሆነ በደንብ አውቃለሁ። ስለዚህ ይብቃሽ። አብርሽንም ደግሞ ታውቂያለሽ፣ የዋህ ነው። ከኔ በላይ ከማንም ሰው በላይ አብርሽን አንቺ ነሽ የምታውቂው። በጣም የዋህ ልጅ ነው። እንደዚህ አይነት ነገር ይገባዋል ብዬ አላስብም። ስለዚህ ሩታ እስከ ዛሬ አብርሽን ያስቀናሽው ይበቃል። አብርሽን እስካሁን ያናደድሽው ይበቃል። አንቺም ታውቂዋለሽ፣ ከዳኒ ጋር መሆን ፈልገሽ አይደለም፣ ለማናደድ ነው። ያቺ ሜሮን የምትባለውን ልጅም ውሸቷን እንደሆነ ዳኒ ከፍሏት እንደሆነ መረጃውን ልኬልሻለሁ። ስለዚህ ሩታ ከዚህ በኋላ እንደዚህ አይነት ነገር አቁሚ። ብዙ ሰዎችን በእናንተ ምክንያት እያዘኑ ነው። ተመለሺ፣ በአስቸኳይ ተመልሳችሁ አንድ ላይ ቪዲዮ እንድትሰሩ እንፈልጋለን። ለዚህ ነው የመጣሁት። የቻናሌ ቤተሰቦች፣ ያው ነገሩ ግጥምጥሞች ነው። አንዳንዶቹ ሰዎች ባለማወቅ በስህተት፣ አንዳንዶቹ ደግሞ ሆን ብለው እያወቁ የሚያራግቡ ሰዎች አሉ። ያው አቤላ ቪዲዮ ላይም ገብታችሁ ማየት ትችላላችሁ። ለዚህ ነው የመጣሁት። የቻናሌ ቤተሰቦች በጣም ነው የምወዳችሁ። በጣም አመሰግናለሁ። መልካም ጊዜ።